ህወሓት በትግራይ ዕጣ ፈንታ ላይ ያለውን አቋም ይፋ አድርጓል። አንድ የድርጅቱ ከፍተኛ ባለስልጣን የተናገሩትን በቆይታችን እንመለስበታለን። በአዲስ አበባ ከተማ ይገኛል የተባለውን 246,000 ሰራዊት የተመለከተም አዲስ ነገር ተሰምቷል። በቆይታችን እንመለስበታለን። በፖለቲካዊ አንጃዎች እየታመሰ ያለው አብን ዛሬም መግለጫ አውጥቷል። ራሱን የጠቅላላ ጉባኤው ተወካይ ያለው ኮሚቴ ሊቀመንበሩ በለጠ ሞላን ድርጅቱን ለማፍረስ በመንቀሳቀስ ወንጅሏል። በተወካዮች ምክር ቤት አባሉ ክርስቲያን ታደለ ላይ እርምጃ የወሰደውን ኃይል ክፉኛ የተቸው መግለጫው የፓርቲውን ማህተም ለግል ያዋሉ አመራሮች በድርጅቱ ስም ያሻቸውን እያደረጉ ነው ብሏል። ዝርዝር ይኖረናል። የኢዜማው ከፍተኛ አመራር ከፓርቲያቸው መልቀቃቸውን አስታወቁም። ከፍተኛ አመራሩ በፕሮፌሰር ብርሃኑ ነጋ የሚመራውን ድርጅት በሽርፍራፊ ስልጣን ዓላማውን የዘነጋ ሲሉ ወቅሰዋል። ፍርድ ቤቱ በእስር ላይ ለሚገኙት ጋዜጠኞች ዳግም የዋስትና መብትን ፈቀደም። ይህ አራት ኪሎ ሚዲያ ነው። Subscribe በማድረግ የሚዲያችን ቤተሰብ ይሁኑ። የደወል ምልክቱን በመጫን ፈጣን መረጃዎችና ትንታኔዎችን ያገኙ። ሰናይ ጊዜ። የአብን ጠቅላላ ጉባኤ ተወካይ ኮሚቴ ሊቀመንበሩን በለጠ ሞላን ተቼም። ኮሚቴው ዛሬ ባወጣው መግለጫ የድርጅቱ ዋናና ምክትል ሊቀመንበር የሆኑት በለጠ ሞላና መልካሙ ሹምዬ ከፍተኛ የዲሲፕሊን ጥሰት ፈጽመዋል ብሏል። የጠቅላላ ጉባኤው ተወካዮች እንዳስታወቁት የድርጅቱ ከፍተኛ አመራሮች የፓርቲውን ማህተም ለግላቸው በማድረግ ለራሳቸው የሚፈልጉትን ውሳኔ በማሳለፍ የአማራ ብሔራዊ ንቅናቄን አደጋ ላይ ጥሏል ብሏል። አብን መጋቢት 11 ቀን ጠቅላላ ጉባኤውን ያካሄደ ቢሆንም የድርጅቱ አመራሮችና ተሳታፊዎች የተለያየ አቋም በመያዛቸው ካለ ውጤት ተበትኗል። ይህን ተከትሎም የድርጅቱን የስትራቴጂ ጉዳይ ኃላፊ ክርስቲያን ታደለን ጨምሮ በሌሎች አባላት ላይ የቅጣት ውሳኔ አሳልፏል። ይሁንና ድርጅቱን ለሁለት ለመሰንጠቅ ተንቀሳቅሷል የተባሉ አካላት ለምርጫ ቦርድ አቤቱታን በማስገባት በመጋቢት ወር የተካሄደውን ጉባኤ ውድቅ አድርገዋል። ዛሬ መግለጫ የሰጠው ኮሚቴ የድርጅቱን ከፍተኛ አመራሮች ፓርቲውን ለማፍረስ በመንቀሳቀስ ስልጣንን ካላግባብ በመጠቀም በአምባገነናዊነትና ማህተምን ለራስ ፍላጎት በመዋል ወንጅሏቸዋል። በዚህ ሂደት ውስጥም ሊቀመንበሩ በለጠ ሞላናም ቀሪ አመራሮች ጥፋተኛ ናቸው ብሏል። ኮሚቴው የፓርቲው አመራር ድርጅቱን ሊያፈርስ ከሚችል ታሪካዊ ስህተትም እንዲቆጠብ አሳስቧል። ህወሓት በትግራይ ሀገርነት ላይ ያለውን አቋም ይፋ አደረገም። ክልሉን እያስተዳደረ ያለው ገዢ ፓርቲ የትግራይ ህዝብ ህዝበ ውሳኔ ለድርድር አይቀርብም ብሏል። ህወሓት የትግራይ ሰራዊት ብሎ የሚጠራው ታጣቂ ኃይል ትጥቅ እንደማይፈታም ገልጿል። ድርጅቱ በህዝበ ውሳኔ በትጥቅ መፍታትናም በሌሎችም የማይነኩ ናቸው ባላቸው ጉዳዮች ላይ ከፌዴራል መንግስቱ ጋር ለድርድር እንደማይቀመጥ ገልጿል። በሽብርተኝነት የተፈረጀውና ከፌዴራል መንግስቱ ጋር መደራደሩ እንደማይቀር ከሰሞኑ ፍንጭ የሰጠው የህወሓት አምስት ጉዳዮችን የማይነኩ ሲል አስቀምጧል። የክልሉ መንግስት የውጭ ግንኙነት ኃላፊና የቀድሞ የመቀሌ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ክንደያ ገብረ ሕይወት ህዝበ ውሳኔ ማድረግ የሚለውን ጨምሮ በአምስት ጉዳዮች ላይ እንደማይደራደሩ ገልጿል። ፕሮፌሰር ክንደያ በይፋዊ የትዊተር ገጻቸው እንዳሰፈሩት ህወሓት በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ በትግራይ ሰራዊት በተጠያቂነትና በካሳ ጉዳዮች ላይ አይደራደርም ብሏል። ሌላኛው የህወሓት ተወካይ አምባሳደር ፍስሐ አስገዶምም በተመሳሳይ መልኩ ቡድኑ የማይደራደርባቸው ቀይ መስመሮች እንዳሉ ለቢቢሲ ተናግሯል። የትግራይ ግዛት ከጦርነት በፊት ወደ ነበረው መመለስ እንዳለበትና ህዝበ ውሳኔ ህዝብ ማድረግ የሚፈልግ በመሆኑ በእነዚህ ላይ ለመደራደር እንደማይቻል ገልጿል። ተወካዩ የህወሓት አመራሮች የትግራይ ሰራዊት እያሉ የሚጠሩትና የክልሉን የልዩ ኃይል አባላት አካቶ በአዲስ መልክ የተደራጀ ወታደራዊ ቡድን ትጥቅ እንደማይፈታም ነው የተናገሩት። በኤርትራና በኢትዮጵያ ሰራዊት በትግራይ ህዝብ ላይ የዘር ማጥፋት ወንጀል እንደተፈጸመ ያነሱት አምባሳደሩ ተጠያቂ የሚደረግ አካል ከሌለም እንደማይደራደሩም ተናግሯል። ህወሓት እነዚህን ቅድመ ሁኔታዎች ማስቀመጡ ይካሄዳል ተብሎ ለሚጠበቀው እርቅና ንግግር እንቅፋት ሊሆን አይችልም ወይ በሚል ለቀረበላቸው ጥያቄም ተወካዩ ጥሩ የመሆን ያለመሆን ጉዳይ አይደለም ሲሉም መልሷል። አሁን ላይ በትግራይ ላይ አለ ያሉትን ከበባም በወታደራዊም ሆነ በሰላማዊ መንገድ እንደሚያስፈቱም ነው የገለጹት። ፕሮፌሰር ክንድያና አምባሳደር ፍስሐ ቡድናቸው በአምስት ጉዳዮች ላይ እንደማይደራደር ከመግለጻቸው በፊት ህወሓት ከመንግስት ጋር የሚደራደር ልዑክ ለመላክ ዝግጁ መሆኑን ገልጾም ነበር።
ለአዲስ አበባ ከተማ ከንቲባነት የተወዳደሩት ክቡር ገና ከኢዜማ አባልነታቸው ለቀቁም። አቶ ክቡር ኢዜማ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነኝ ጉዳይ ነው ብሏል። ለአዲስ አበባ ከተማ ከንቲባነት የተወዳደሩት አቶ ክቡር ገናም ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መልቀቃቸውን ዛሬ በጻፉት ደብዳቤ አስታውቋል። አቶ ክቡር ደብዳቤ የተጻፈው መጋቢት ላይ መሆኑን የገለጹ ሲሆን አሁን የየትኛውን ፓርቲ አባል አለመሆናቸውን ተናግሯል። አቶ ክቡር ከአባልነት ለመልቀቅ የወሰኑበት ከግለሰባዊ አቋምና አመለካከት የመነጨ ብቻ ሳይሆን ከፖለቲካዊ አቋምና ሕሊናን ካለመሸጥ ውስጣዊ ውሳኔ ጭምር የመጣ እንደሆነ ተናግሯል። አቶ ክቡር ከፓርቲው አባልነት ለመልቀቅ የወሰኑት ከተጨባጭ እውነታ ጋር ላለመጋፈጥ፣ በተለይ ደግሞ ፓርቲውን እያጋጠሙት ካሉት ወቅታዊ ፈተናዎች ለማምለጥ እንዳልሆነም ጠቅሷል። ከዚህ ይልቅ አቶ ክቡር ኢዜማ ብልጽግና ፓርቲን በአደባባይ በይፋ እንዳይተችና እንዳይገዳደር ፈቅዶ የገባበት ተገቢ ያልሆነ የሁለቱ ፓርቲዎች ስምምነት ወይንም አጋርነት ያስከተሉ ተገቢ ውሳኔ እንደሆነ ሊታወቅልኝ ይገባል ብሏል። ኢዜማ እንደ አንድ ፓርቲ ለሕዝብ የገባውን ቃልና የተቋቋመበትን ዋነኛ ዓላማ ግብ ከማሳካት ይልቅ ከገዢው ፓርቲ ጋር በመለጠፍ መስመሩን መሳቱ እጅግ የሚያሳዝነው ጉዳይ ነው ሲሉም አቶ ክቡር ተናግሯል። በመደበኛም ሆነ መደበኛ ባልሆኑ መድረኮች ፓርቲው ከተነሳበት ዓላማ ባፈነገጠ መልኩ ለገዢው ፓርቲ ያሳየው መለሳለስ ተገቢ አለመሆኑን በመግለጽ አስፈላጊውን ማስተካከያ እንዲያደርግ በተደጋጋሚ እንደ ፓርቲ አመራርም እንደ አባልም የቻሉትን ሁሉ ጥረት ሲያደርጉ እንደነበርም ገልጿል። ኢዜማ ለምን በምርጫ ተሸነፍኩ ብሎም ራሱን ከመጠየቅና ስህተቶችን በማረም ድክመቶችን በማከምና ራሱን የበለጠ በማጠናከር ዘመኑን በዋጃ አካሄድ ለአዲስ የፖለቲካ ትግል ከመነሳት ይልቅ የገዢው ፓርቲ ተለጣፊ ሆኖ መቀጠልን መርጧል ሲሉም አቶ ክቡር ተናግሯል። ገዢው ፓርቲ የሚያቀነቅነው የብሔር ፌዴራሊዝም የሚያስከትላቸውን አውዳሚ ውጤቶች መደገፍና ዓላማና ግብን ለሽርፍራፊ ስልጣን መስዋዕት አቅርቦ ከብሔር ፖለቲካ መዋቅር ጎን መሰለፍ ለኢዜማ ለራሱም ሆነ ለአገሪቱ ፖለቲካ ብሎም ለነገዋ ኢትዮጵያ የሚበጅ በጎ አካሄድ ነው ብዬ አላምንም። ጠቅላይ ፍርድ ቤቱ መዓዛ መሐመድና ሰለሞን ሹምዬ በ10 ሺህ ብር ዋስ እንዲፈቱ ወሰነም። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስ ከእስር እንድትለቀቅ መወሰኑ ይታወቃል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ተጨማሪ 5 ቀናትን ለፖሊስ መፍቀዱ አይዘነጋም። የጋዜጠኛ መዓዛ መሐመድ ጠበቆች ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10 ሺህ ብር ዋስትና ከእስር እንድትለቀቅ ወስኗል። በተመሳሳይ የመጀመሪያ ደረጃ ፍርድ ቤቱ በ10 ሺህ ብር ዋስ እንዲወጣ ተፈቅዶለት የነበረው ጋዜጠኛ ሰሎሞን ሹምዬም ፖሊስ በጠየቀው ይግባኝ መሰረት ከፍተኛው ፍርድ ቤት ለፖሊስ የምርመራ ጊዜ ዳግም የ5 ቀን የጊዜ ቀጠሮ መስጠቱ ይታወቃል። ይሁን እንጂ በጠበቆቹ በኩል በጠየቀው ይግባኝ መሰረት ጠቅላይ ፍርድ ቤት የታችኛው ፍርድ ቤት ውሳኔ ተከብሮ በ10 ሺህ ብር ዋስ ከእስር እንዲወጣ ወስኗል። ይህን ተከትሎም ጋዜጠኛው ዛሬ ረፋዱን ከእስር ተፈቷል። በሌላ በኩል ደግሞ የጠበቃ አዲሱ ጌታነህ ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት በ30 ሺህ ብር ዋስ ከእስር እንዲወጣ ፈቅዷል። በዚህም መሰረት ጠበቃ አዲሱ ጌታነህ ከቀትር በኋላ ቤተሰቦቹን ተቀላቅሏል። በአዲስ አበባ ህዝባዊ ሰራዊት ላይ አዲስ መመሪያ ተዘጋጀም። የአዲስ አበባ ከተማ አስተዳደር ህዝባዊ ሰራዊት የሚመራበት አዲስ ደንብና ረቂቅ መመሪያ መዘጋጀቱን የከተማዋ ሰላምና ጸጥታ ቢሮ አስታወቀም። በአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ የሰላም እሴት ዘርፍ ምክትል ቢሮ ኃላፊ ወይዘሮ ሊዲያ ግርማ በሰጡት ማብራሪያ በ11ዱም ክፍለ ከተሞች የሚገኙ ከ246 ሺህ በላይ የህዝባዊ ሰራዊት አባላት ከፖሊስ ጋር በቅንጅት ለመስራት በሚያስችል መልክ ከጓድ እስከ ብርጌድ ፖሊሳዊ አደረጃጀትን በተከተለ መንገድ የሪፎርም ስራ ተከናውኗል ብሏል። ከህልውና ዘመቻ ወቅት አንስቶ የህዝባዊ ሰራዊት አባላትን የከተማችንን ሰላምና ደህንነት ለማረጋገጥ የሽብር ቡድኖችን አፍራሽ እንቅስቃሴ ለመግታት ከፖሊስ ጋር በቅንጅት እስከ መስዋዕትነት የደረሰ ዋጋ መክፈላቸውን ተናግሯል። ህገወጥ ጦር መሳሪያዎችን በቁጥጥር ስር መዋል፣ ለሽብር ተግባር የተዘጋጁ የክልል ፖሊስና የደንብ ልብሶችን መያዝ፣ በህገወጥ መንገድ የልዩ ልዩ ሀገራት የገንዘብ ኖቶችን መያዝ፣ ለሽብር እንቅስቃሴ የተዘጋጁ ሐሰተኛ መታወቂያዎችን ጨምሮ በርካታ የተደራጁ ወንጀለኞችንና የሽብር ድርጊቶችን ህዝባዊ ኃይሉ ከጸጥታ ተቋማት ጋር በጋራ ሲከላከል መቆየቱን ጠቅሷል። የፖሊሳዊ አደረጃጀት ሪፎርም ያስፈልገው አገልግሎቱን በዘላቂነት አጠናክሮ ለማስቀጠል መሆኑንም ነው ምክትል ኃላፊዋ የተናገሩት። ፖሊስ ከህዝባዊ ሰራዊቱ ጋር በቅንጅት እየሰራ ባለው ስራም የመኪና ስርቆቱ፣ የተደራጀ ዘረፋና መሰል ደረቅ ወንጀሎች 50% መቀነሳቸውን ወይዘሮ ሊዲያ በማብራሪያቸው ገልጿል። አዲስ የተዘጋጀው የህዝባዊ ሰራዊት ረቂቅ ደንብና መመሪያ ትዕዛዝ ከበላይ የሚወርድበት የራሱ የእዝ ሰንሰለት እንዲኖረው ተደርጎም መዘጋጀቱንም ገልጿል። በአዲሱ የህዝባዊ ሰራዊት ረቂቅና ደንብና መመሪያ መሰረት የሰራዊቱ አባላት ማንነታቸውን የሚገልጽ የደንብ ልብስና ኃላፊነታቸውን በዝርዝር የሚገልጽ የመታወቂያ ካርድ እየተዘጋጀላቸው መሆኑንም ገልጿል። የአፋር ህዝብ ፓርቲ ከአፋር የፖለቲካ ፓርቲዎች የጋራ ምክር ቤት ራሱን ማግለሉን አስታወቀም። ፓርቲው በአፋር የፖለቲካ ፓርቲዎች የጋራ ምክር ቤት የሰጠውን መግለጫ ውድቅ ስለማድረግ ባለበት መግለጫው በጋራ ምክር ቤቱ ላይ ያለውን ቅሬታም የገለጸ ሲሆን፣ የጋራ ምክር ቤቱ ከተቋቋመለት ዕለት ጀምሮ ከተቋቋመለት ዓላማ በሚቃረን መልኩ ስራ መጀመሩን ገልጿል። ይህም በተደጋጋሚ እንዲታረም ብንጠይቅም ጆሮ ዳባ ልበስ ሆኖ አሁን ደርሷል ሲል አስታውቋል። የጋራ ምክር ቤቱ በሰኔ 2 2014 ዓ.ም ባወጣው መግለጫም የአፋር ህዝብ ፓርቲን አቋም የማይገልጽ መግለጫን ሰጥቷል ሲል ፓርቲው በምክር ቤቱ ላይ ያለውን ቅሬታና ራሱን ያገለለበትን መንገድ ሲገልጽ፣ ምክር ቤቱ ሁለት መሰረታዊ ችግሮች አሉበት ብለን እናምናለን። እነዚህም አንደኛው እኛ ስለ መግለጫው የምናውቀው አንዳችም ነገር አለመኖር ሲሆን፣ ሁለተኛው በቁጥር 7 የተገለጸው ነጥብ ከአቋማችን ጋር የሚጋጭ ሆኖ አግኝተነዋል ብሏል። የአፋር ህዝብ ፓርቲ በ4/10/2014 ዓ.ም ጀምሮ ከጋራ ምክር ቤቱ ራሱን ያገለለ መሆኑንም ገልጾም የክልሉ መንግስትም ሆነ ሚዲያም የምክር ቤቱ መግለጫም ሆነ ስም በሚጠቅስበት ወቅት አርማችንና ስማችን እንዳይጠቀም እናሳስባለን ብሏል። ውድ አድማጭ ተመልካቾች፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ።